አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች እንዴት ናችሁ? ሀባይብ ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እንዴት ናችሁ? ክርስቲያን ወገኖቼ ሰላም ብያለሁ። ሀባይቦቼ እንዴት ናችሁ? ዛሬ የመጀመሪያ ሮመዷን ነው። የመጀመሪያ ሮመዷን ነው። ደስ የሚል ቀን ነበረ። ከእናንተ ጋር እንዴት ነው? በተለይ አዲሶች ቤተሰብ ታስታውሳላችሁ። አምና ላይ እኮ እንደዚህ ነበር፣ ቤተሰብ የጋ ነበር ትላላችሁ ሀባይቦች እና እንዴት አያችሁት? እንዴት አያችሁት? የሆኑ ጓደኞች ነበሩኝና አዲስ የመጡ እንዴት አያችሁት ምናምን ስል ሁሉም ያንቆፈቁፋሉ። ኧረ ተይኝ ተይኝ ጠይ ብዬ ተይ ተይኝ። በእርግጥ ወላሂ የመጀመሪያ ሲሆን ያለቅስ ማለት ያስለቅሳል። እውነት ተቤተሰብ የተለይቼ ምናምን ፍጡር ሰዓት ይደርስ ወላሂ ሆር መታ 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 ነው የሚያደርገው። በተለይ እንደዚህ ልጅ ምናምን ትተን የመጣን ቤተሰቦቻችን ጋር የምናፈጥረው ምናምን ወላሂ እንባ ያመጣል። እና ሁሉም ሰው በቃ በጣም ፍጡር ሰዓት እንትን ይላል፣ የሆነ አልቅሱ አልቅሱ ይላል። እንደውም ብዙዎች እህቶች እያለቀስኩ ነበር እስካሁን ምናምን እያሉኝ ነበርና በውስጥ ማለት ነው። እና ሀባይቦቼ እንዴት ናችሁ? ለማንኛውም አውፍ በሉኝ። ሮመዷን ነው፣ አፍ እንባባል። ያስቀየምኳችሁም ካላችሁ እኔ በእርግጥ በዩቱብ እኔ ማንንም ሰው አስቀይሜም አላቅም። ማንም ሰው ደግሞ አስቀይሞኝ አያቅም። እኔ ሲጀመር እኔ ወላሂ እኔ በቃ ዩቱብ ጓደኞች እኔ ደስ ይሉኛል። አይታችሁን comment ራሱ ታትሰጡ የምትወጡት አመሰግናለሁኝ። እውነቴን ነው የምላችሁ። Comment ለምትሰጡኝ ደግሞ አስተያየት ለምትሰጡኝ ከልብ አመሰግናለሁኝ። እናመሰግናለን ስለምትሉኝ እኔም ደግሞ የበለጠ እሺ። የዛሬው ሀሳቤ ዛሬ የመጀመሪያ ያው እንግዲህ ፍጡር ሰዓት እቤት አላፈጠርም ነበር። እኔና መዳሜ ወደ እህቷ ቤት ሄደን ነበርና እህቷ ቤት ደግሞ አዲስ ሰራተኛ ነበረች። እንግዲህ ልክ እንደኛው አዲስ ሰራተኛ ነበረች እና እሷ ጋር ሄጄ ማፍጠሪያ ሰዓት ነበር። እንደው ቶሎ ነው የሄድነው፣ በጊዜ አልሄድንም ለማለት ፈልጌ ነው። እና የኔ ምስኪን ሁሉንም ነገር አላስቀረችም፣ እንዳለ ያለውን ሁሉ ምግብ ተሷም አላስቀረችም። እና እኩሽና ብንሄድ ምንም ነገር የለም ስትሰራ ወላ ምን ብላ ወላ ሳምቡሳ ወላ ምንም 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 ነገር እቤት ክላሷ እዚህ ኩሽና ታታስቀምጥ ነው ለእነሱ ያቀረበችው። እና ለእነሱ አቀራርበን ጭርስርስ ምናምን አረግንና ለእኛ የለም እንዴ ምግብ አላስቀመችም እንዴ ስላት አላስቀመጥኩም እኔ እኮ ፈርቼ እሷም እኮ አስቀምጭ አላለችኝም አለች። ለእናንተ ትምህርት ልንገራችሁ ብዬ ነው እዚህ ላይ ይዤ የመጣሁት ሀባይ። ብዙዎቻችን አዲስ ስንሆን እንኳን አይደለም አዲስ ሆነን አሮጌም ብንሆን በእርግጥ ሊያስፈራ ይችላል። ግን ምንም ይሁን ምንም ማለት ነው አረቦች ሊረሱን ይችላሉ። እናንተ ጾመኛ ናችሁ። ሳምቡሳ ይጠበሳል፣ ማንኛውም ነገር በቃ ሾርባ የሚሆን ጌማትም ይሆን ይሄ ብዙ ነገሮች አላ ተነዛ ትልቅ እየሳህን ታስቀምጡና እየቆነጠራችሁ እየቆነጠራችሁ በጎን በጎን ይቀመጣል። የሰራተኛ ማለት ነው። ገባችሁ? አንዳንዶቹ በእርግጥ ተስንት አንዶቹ እሳላ ሲሄድ ተሳላ ቆንጥረው የሚሰጡ አሉ። ምንም አያገባሽም። ተሳላ ቆንጥራ ተሰጠችሽ እሰይ ትስጥሽ። አንቺ ግን ምግብ በምትሰሩ ሰዓት እየቆነጠርሽ ማስቀመጥ አለብሽ ማለት ነው። ስለዚህ እኛ ራሳችንን ስናከብር ነው ሰው የሚያከብረን። እንኳን አይደለም በረመዳን በአማን ቀን ምግብ መብላት አለባችሁ ብዬ ከአሁን በፊት ቪዲዮ ሰርቻለሁ ማለት ነው። ሀባይ በራሳችሁ ላይ በቃ ደፋር መሆን አለባችሁ። ጾመኛ እኮ ነን እኛ፣ በሰዓት መብላት እንፈልጋለን። አላሁ አክበር ሲል እንደ ማንኛውም ሰው በቃ መብላት መጠጣት እንፈልጋለን። ሰው ነን። በቃ አንደኛ ራሱ ሀራም ነው ለነፍሳችን፣ ነፍሳችን አጾመናት ውለናላ። ስለዚህ ልክ ሰዓቱ ሲደርስ ውሃ መጠጣትና በቃ ተምር ማእመስ ያለውን ነገር ማእመስ ለራሳችን ካልበላን ሀራም ነው። ነፍስያችን በጣም ነው የምትከሰን ማለት ነው ባላህ ዘንድ። እና ራሳችንን በተለይ እኛ ኢትዮጵያውያን ለምግብ ብለን ራሳችንን እንትን አንልም፣ አናዝረከርክም። ተቀረ ይቅር ነው የምንለው። ማደር ራሱ መዋል የምንችለን የሆነ ጠንካሮች ነን። በቃ ችግር የለብንም ለሆዲያችን። ግን ጥሩ አይደለም። በሆዲያችሁ አትደራደሩ። የትም ሂዱ፣ ማንኛውም ሰው ይሁን ያለ ሆዱ ታይበላ የሚያድር ታይበላ የሚኖር የለም። ስለዚህ አረቦች ደግሞ ለሆዲያቸው ወደኋላ አይሉም። እነሱ ሲደራደሩ፣ እነሱ ሲያድሩ፣ እነሱ ሲውሉ ታያላችሁ እንዴ? አታውማ። እነሱም ሲበሉ ነው የምታዩት። ስለዚህ ደግሞ አንቺም ልክ እንደነሱ ነሽ። ለእነሱ ምግብ እየተዘጋጀ ነው፣ ለአንቺም መዘጋጀት አለበት። አንቺም ተነዛው ተሚዘጋጅ ቆንጥረሽ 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 ትልቅዬ ሳህን ታስቀምጡና እዛ ላይ እየቆነጠራችሁ ታስቀምጣላችሁ። ገባችኋ? ክድን አድርጋችሁ አስቀምጡ። የተረፈውን ውሰዱላቸው ማለት ነው። በእርግጥ አሁን ላይ ሁሏም መዳም በኩሽና ነው ያለችው። ረመዷን ወሯል ይገባሉ። ግን እናንተ ቢገቡም ባይገቡም እየቆነጠራችሁ አስቀምጡ። ይሄ ማፍጠሪያ ነው ብላችሁ ማለት ነው። ሀባይብ እባካችሁን ራሳችሁን አትጉዱ። እናች ልጅ አሁን በእርግጥ እኔ እዛ ቤት መሄዷን አታውቅም፣ ግን ለራሷ እንዴት እንዴት ጭራሽም ትዝም አላለኝ፣ የራሴ ሆድ ትዝም አላለኝ። በቃ ተሳክቶ ወደ ሳላ መሄዱ ነው እንጂ ምግቡ ወደ ኩሽና መሄዱ ነው፣ ወደ ሱፍራ ላይ መሄዱ ነው እንጂ ኩሽናን የምበላው ብዬ የማስቀምጠው ጭራሽ ትዝም አላለኝ አለች። ያችኛይቱ ግን የሄደችው ሰራተኛ ወንድ ናት። እውነቴን ነው። ያቺ ሰራተኛ ተሄደች እኔ ራሱ ከስቻለሁ። እውነቴን ነው ልንገራችሁ፣ በረመዷን ቀን የምትሰራው ጁስ ለራሷ ማለት ነው፣ ለራሷ። እውነቴን ነው የምላችሁ፣ ለራሳችሁ ሁኑ። የመጣው ነገር እኮ ያልቃል። ምንም ይሁን ምንም የተገዛው ያልቃል። ማን በልቶ ነው ያለቀው? እኛ በልተን ጨረስ ነው አይሉም። እሷም አብራ በልታ ነው የጨረሰችው ነው የሚሉት። እናንተ እንደቆጠባችሁላችሁ አያውቁም እነሱ። ወተት ለመጠጣት ምን ለማለት አንድ ሙዝ አንስቶ ለመብላት የምትንቀጠቀጡ አላችሁ። በሉ። አልበላችም እኮ አትልሽም፣ እየበላች ነው ነው የምትልሽ። እየበላች አብራኝ እየበላኝ ነው የምትለው። ስለዚህ ብበሉም ባበሉም እንደዛ ስለምትል እናንተን መብላት አለባችሁ። በረመዷን፣ በተለይ በረመዷን ምግባችሁን ብሉ። ስለዚህ ምግባችሁን በሳህናችሁ አስቀምጣችሁ ሾርባ የሚሆን ምንም ሲጀመር ሾርባ ምናምን አትጠጡ፣ ውሃ ምናምን አታብዙ፣ አሽራት አሲር ምናምን አትብሉ። መጀመሪያ ማለት ነው። ውሃችሁን ጠጣላችሁ፣ ተምራችሁን ትቀምሳላችሁ። መቼም ተምር የሌለበት የአረብ ቤት የለም ብዬ ነው። ከዛም በኋላ እንትን ሩዝ ብሉ። ሆዳችሁ ሙልት የሚያደርግ ሩዝ ተበላሽ፣ ያ በኋላ ማመሻሻ ይሆንሻል። አርሲ ኩርሲ፣ ሳምቡሳ ምናምን ምናምን እነ ሾርባ እነ ጌማት በኋላ። ለምን መጀመሪያ ሆድሽን በዛ ተሞላሽ፣ በኋላ ሩዝ መብላት ነው የሚያቅትሽ። ሩዙ ነው ሆዳችንን ልክ እንደ እንጀራ እንደምንበላው የሚገድፈን ማለት ነው። እኔ ኢትዮጵያ እያለሁኝ ሾርባ ሰራለሁኝ፣ ብዙ ነገር ሳምቡሳ ሰራለሁኝ፣ ምን ሰራለሁኝ ኢትዮጵያ እንዳለሁ ማለት ነው። ግን እኔ ያንን አቀራርባለሁኝ። መጀመሪያ ምግቤን ነው እንጀራ ነው የማቀርበው። መጀመሪያ እንጀራችን ብልት አድርገን ከዛም በኋላ ቡናችን ጠጥተን ዝግ እያልን ማምሻችንን ትንጠጣ እናመሻለን ሾርባችንን ማለት ነው። አባይብና መጀመሪያ ሾርባ ተጠጣ እዚህ ነው የሚዘጋኝ፣ በቃ መብላት አልችልም ሌላ ነገር ማለት ነው። ስለዚህ አሁንም እናንተ ምግባችሁን ኩሽና ማስቀረት አለባችሁ እንጂ እነሱ ትዝም አትሏቸው። አንደኛ ይዘዋል ነው የሚሉት። እዛ አስቀምጣለች ብላ ስለምታስብ አስቀምጠሽም እኮ ተሰጠሽሽ እሰይ፣ ታልሰጠሽ ግን ያንን በልተሽ ትሰሪያለሽ ስራሽን። እና እንደዛ እንዳትሆኑ። ይህች ልጅ በጣም አሳዝናኝ ነው አሁን ወደ እናንተ ያመጣሁት ሀባይብ። እና ስለተከታተላችሁኝ አመሰግናለሁኝ። በርቱልኝ። የመዳም ቅመሞች እወዳችኋለሁ፣ አከብራችኋለሁ። ወደ ደጋገምኩባችሁ መሰል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን like እያደረጋችሁ ሀባይብ like subscribe አድርጉኝ እሺ።